ሰላም ሰላም የአንድነት ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ አማን ከእኔ ጋር ፈጣሪ የተመሰገነ ይሁን። ሰላማችሁ ብዝት ይበል ያላችሁበት። ዛሬ ደግሞ እስኪ አንዳንድ ጊዜ ፈታ በማለት ያው ራሳችንን free ለማድረግ እንሞክራለን ማለት ነው። ሁል ጊዜ ጭንቀት፣ ሁል ጊዜ ስራ ያው ትንሽ ይደብራላ። ከስራ ወጣ ብለን ደግሞ ዘና ማለት ግድ ነው ማለት ነው። እና ዛሬ ያው ፈታ እያልኩ ነው። አሁን ፈታ እያልኩ ነው። ትንሽ ተለቅቅ ያለሁ ማለት ነው ከስራ። ዘና በይ እስኪ አንዳንድ ቀን እንኳን ተብዬ ዘና እያልኩ ነው ማለት ነው የምገኘው። ይኸው እንደምታዩት ሳር አለ፣ ደስ የሚል ሳር ማለት ነው። እንደገና ደግሞ ባህር አለ፣ ደስ ይላል። እና ዋኚ አለችኝ ማዳሜ ማለት ነው። እና ደግሞ እኔ ለመዋኘት ፈልጌ ነበር፣ ሰምጬስ ብቀር ብዬ ተውኩትኝ ማለት ነው። እና ምን ትላላችሁ? ለዋኝበት እንዴ ነው ወይስ ይቅርብኝ? ይሄ ነገርማ ያስፈራኛል፣ ይቅርብኛ። በአይኔ ለራሱ ማየቱ የትና የት ተስፋ ነው። ምክንያቱም ያው እንግዲህ በሀገራችን ላይ ነው እንጂ ወንዞች ምናምን እንደዚህ ውሃ ምናምን የምናየው ከሚጠጣ በስተቀር በአይናችን የምናየው ነገር ፈሳሽ ነገር የለም አይደለ? ወጣ ብለን የምናገኘው ወንዝ ነገር የለም። ስለዚህ እንግዲህ አይንም ተስፋ ነው። ያው እየጎበኘሁት ነው፣ እያየሁት ነው ምናምን በቃ የሞላላቸው ደግሞ እንደዚህ አሻንጉሊቶች ይዋኙበታል ማለት ነው። እና ጀዋላችን ነው ለኛ ተስፋችን፣ ጀዋላችን ነው የሚያዝናናን ሲከፋን፣ ጀዋላችን ነው ብዙ ጊዜ ፈታ የሚያደርገን ማለት ነው። እና ውዶችዬ ምን ለማለት ፈልጌ ነው፣ ዘና በሉ። አንዳንድ ጊዜ አይምሯችሁን ፈታ አድርጉት። በቃ የምትጨናነቁትን ምናምን ተወት አድርጋችሁ አይምሯችሁን ፈታ ለማድረግ ሞክሩ። ምክንያቱም እኛ እዚህ ሀገር ላይ ስንኖር የእውነቴን ነው የምላችሁ ከስንት አንዳንድ ሰው ነው ጤና ሰው ጤነኛማ ሰው ያለው ማለት ነው። ምክንያቱም በቃ ብዙ ነገር እናስባለን። አሁን በተለይ ስለ ሀገራችን እናስባለን። በቃ ብዙ ነገር የቤተሰቦቻችን ድምጽ ናፈቀናለን። እኔ በተለይ የቤተሰቦች ድምጽ በጣም ናፍቆኛል። የእውነቴን ነው የምላችሁ። ስንት ወሬ ካወራኋቸው ይኸውን መብራትም የለ። መብራት ከሌለ ደግሞ ታውቃላችሁ እንዴት ያደርጉታል። ምግብ የለም ማለት ነው። እና እንዴት እንደሆኑም ፈጣሪ ይወቅ። እንግዲህ እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። የእውነት የሀገራችን ጉዳይ ነው በጣም አሳሳቢውም። የሀገሬ ዞረን መግቢያችን የእውነት ሀገራችንን ሰላም ያድርግልን። ቤተሰቦቻችን ሰላም ለእኛ ሰላማችን ነው። ቤተሰቦቻችን ሰላም ይሆኑ መቼ መልካም ነገር ያሰማን እና ጸሎት አድርጉ እስኪ ሙስሊሞችም ዱአ አድርጉ። የሀገራችን ነገር በጣም አሳሳቢ ሆኗል አሁን ላይ። እና መብራት ከሌለ ያው በምንስ አስፈጭተው ምግብ ይመገባሉ? ያው ችጋር ማለቃቸው ነው። ከጦርነቱም ከተረፉ ችጋሩስ ብትሉ። እና እስኪ እርስ በርስ እንፋቀር፣ እንዋደድ፣ እንስማማ፣ ዘረኝነት ይብቃ፣ አንድነትን እናፍራ። የእውነቴን ነው የምላችሁ። እኛ ራሱ በማናውቀው ነገር ውስጥ እየገባን ሀገራችንን እያተራመስን ያለ ነው፣ እዚህ ሰው ሀገር ተቀምጠን ማለት ነው። እኛ አልደላም፣ ቤተሰቦቻችን አልደላቸው። ስለዚህ በቃ በጣም የሚያስጠላ ሁኔታ ላይ ነው ያለ ነው። እኛው ራሳችን እየተፈቃቀድን በቃ እስኪ ዘረኝነት አቁመን ኦሮሞ፣ አማራ፣ ትግሬ ከምንል አንድ ሆነን በቃ እስኪ ለሀገራችን በቃ ድምጽ ሆነን ሀገራችን ሰላም እንዲሆንልን ነው የምመኘው ማለት ነው። እና እናንተም ደግሞ በተቻላችሁ አቅም ተዘረኝነት ወጥታችሁ በቃ ስለ አንድነት ምከሩ፣ ስለ አንድነት እናውራ። በቃ ደስ የሚል ማለት ነው። ሚዲያ ላይ አንድ ሰው የሚወጣው ስለ መልካም ነገር፣ ስለ ጥሩ ነገር ሊያወራ ነው አይደል? ስለዚህ ስለ ጥሩ ነገር እናወራ፣ ስለ መልካም ነገሮችን እንወያይበት። በቃ ደስ የሚል አገራችን ሰላም እንድትሆንልን። በቃ የሀገር ሰላም ለእኛ ሰላማችን ነው። እዚህ ተንከራተን እዚህ ራሱ ባይመችን ሀገራችን ነው አይደል ዞረን መግቢያችን። ስለዚህ እዚህ ራሱ ብዙ ነገሮችን አውርተን አውርተን እዛ መግቢያ የለንም። ስለዚህ እውነቴን ነው የምላችሁ የሚዲያ ሰዎች ብዙ ነገሮችን አታውሩ፣ የሚያስጠላ ነገሮችን አታውሩ። ጥሩ ጥሩ ነገር ለማውራት ሞክሩ እንጂ መጥፎ ነገር አታውሩ። እንደገና ደግሞ ዘረኛ ሰው እውነቴን ነው የምላችሁ እመኑኝ እድሜ የለውም። ይሄን ታውቃላችኋ፣ እድሜ የለውም። ምክንያቱም ብዙ ሰው share ያደርገዋል፣ ብዙ ሰው ያየዋል፣ ብዙ ሰው በቃ ይቀባበለዋል። ስለዚህ እኛ ደግሞ ከርተት ከርተት ስንል አንድ ቦታ ላይ እንገኛለን። ስለዚህ ያ አንድ ቦታ ላይ ተገናኘ ማለት እውነቴን ነው የምላችሁ ህይወት ያጥራል። እኛ አፍ በአፍ ጉራ ምንም ፋይዳ የለውም። ስለዚህ ይሄ ሁሉ ቀርቶ ማለት ነው አገራችንን ሰላም ብናደርግና እኛ እርስ በርሳችን እየተፈቃቀርን በቃ አንቺ ትብስ አንቺ ትብስ እየተባባልን ብንኖር ነው የሚያዋጣ ለራሳችን ማለት ነው። እና ወገኖቼ አንድነትን ስበኩ። ከእናንተ ባላቅም እንግዲህ መቼም የኔ አመለካከት እንደዚህ ነው። ከሃይማኖት እሷ ሙስሊም ናት፣ እሱ ክርስቲያን ነው፣ እሱ እንደዚህ ነው። በተለይ የእውነቴን ነው የምላችሁ መቼም ይቅርታ አድርጉልኝና ማለት ነው ሙስሊም እህት ወንድሞቼ ጥላቻን አታርጉ በእኛ በክርስቲያኖች ላይ ማለት ነው። እሷ ካፊር ለምሳሌ ብዙ ጊዜ እኔ በቲክቶክም ሆነ በዋናውም ሆነ የማየው ነገር ስለ እስልምና ስለ ክርስትና ምናምን ጥላቻ ምናምን አታድርጉ ሙስሊሞች ማለት ነው። እኛ ላይ ጥላቻ አታድርጉ። ፍቅርን በቃ ፍቅር ልመዱ። እኛ አሁን ክርስቲያኖች የእውነቴን ነው የምላችሁ እንደዛ አይነት ነገር እሷ ሙስሊም ናት፣ እሷ ጴንጤ ናት፣ እሷ እንደዚህ ናት ምናምን አንልም። ሁሉንም በአንድ አይን ነው የምናየውና ይህንንም ደግሞ ማቆም አለባችሁ። እኛ ለእናንተ እህቶቻችሁ ነን፣ ክርስቲያኖች ማለት ነው። እህቶቻችሁ ነን ለእናንተ። እናንተም ደግሞ ሙስሊሞች ለእኛ እህቶቻችሁ ናችሁ። አንድ ነን ማለት ነው። ሙስሊም ክርስቲያን ሳይል ነው ቤተሰቦቻችን እንደዛ ሳይሉ ነው ስንት ጊዜ ሙሉ የኖሩት ተፈቃቅረው ቡና ሲጠጡ በቃ ግብዣ ሲገባበዙ ሁሉም በሃይማኖቱ ማለት ነው። ለምሳሌ በዓል ይመጣል አይደል? የእኛም በዓል ይመጣል፣ የእናንተም በዓል ይመጣል። አሁን ላይ እኮ ክልክል ነው ምናምን እየተባለ እኮ ጓደኛም እኮ ጠፋ። ለምን ይሄ እንደዚህ ለምን ይሆናል? ክልክል ነው። ድሮ በቃ ቤተሰቦቻችን እኮ እየተጠራሩ ቡና እየተጠጣጡ የሙስሊም ይሄ ለብቻው ነው፣ የክርስቲያን ይሄ ለብቻው ነው፣ እቃ ተብሎ ተለይቶ በቃ በአክብሮት ይገባበዛሉ። ምን ችግር አለው? በቃ አሁን ይሄ ነገር ሁሉ ነገር እየጠበቀ እየከረረ ሀገራችን ተባላሸ፣ እርስ በርሳችን እንዳንዋደድ እየሆነ ነው ያለው ነገር። እና እህት ወንድሞቼ እውነት እዚህ ላይ አስተካክሉ። አንድነትን በቃ ፍቅርን እንትን እንስበክ። እውነቴን ነው የምላችሁ። በቃ ለመቼው ለዚች ላጭር ህይወት በቃ ፈታ ብለን እርስ በርሳችን ተስማምተን እንኖር። ይቻለም ከንቱ ናት፣ አንድ ቀን ህይወታችን ታልፋለች። ግን በምድር የምናደርጋቸው ጥሩ ነገሮች፣ ጥሩ ሀሳቦችም፣ ጥሩ ለሰዎችም ጥሩ ቅንነትን መዋል በሰማይም ያው ክፍያ አላቸው ማለት ነው። እግዚአብሔርም ይወደዋል ማለት ነው። ስለዚህ ከጥላቻ ወጥታችሁ ወደ ፍቅር እንግባ ማለት ነው። እና እህት ወንድሞቼ ያለኝ ሀሳብ ይሄን ይመስላል። በተረፈ ደግሞ ያው እንግዲህ በሰው ሀገር ለምትኖሩ እህት ወንድሞቼ እግዚአብሔር ይጠብቃችሁ፣ ፈጣሪ ይጠብቃችሁ። እንግዲህ አንድነት ቲዩብን subscribe፣ share፣ comment በማድረግ ተባበሩ ማለት ነው። Like dislike እንዳታረጉ፣ like ማለት ነው። Like እንዳረጋችሁ እንዳትረሱ እና የሞላለች እንደዚህ ይዋኛሉ ማለት ነው። ልግባ ነው፣ በካሜራ በስተጀርባ ስለሆንኩ ነው። አሁን እገባበታለሁ ማለት ነው። ያው እንግዲህ አሸንጉሊቷ ላይ ቁጭ ብዬ መዋኘት ነው ማለት ነው። ከሀሳብ ወጣ ብዬ እንዴ ሰው ተጨንቆ ይሞታል እንዴ፣ ፈታ ማለት ነው እንጂ። እንደ ወገኖች የእውነቴን ነው የምላችሁ። እኔ አሁን በጣም ጭንቀት ላይ ነው ያለሁት። ምን ማድረግ እንዳለብኝ አላቅም። በአሁኑ ሰዓት ኢትዮጵያ ገብቼ ከቤተሰቦች ጋር ብሆን ደስ ባለኝ ኖሮ እዚህ ወይ አልፎ ያልፍ የእውነት በጣም ያስጠላልና እና ይበቃናል። ይሄን ያህል ከተወያየን ያው ትንሽ አየሮችን እየተቀበልኩ ነው። እድሜ ለማዳም እንግዲህ ተፈቅዶልኛል ማለት ነው። በቃ ዛሬ ሙያዬን ዘና ስል ስዋኝ ነው የምውለው እና መልካም ቆይታ። Subscribe፣ share፣ like አድርጉ። እናመሰግናለን።